ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾች እንዴት ከርማችኋል? ስለዚህ ጊዜና ሰዓት እግዚአብሔርን እጅግ አድርገን እናመሰግናለን። ይህ በጽናት ሚኒስትሪ እየተዘጋጀ የሚቀርብ ሳምንታዊ ፕሮግራማችን ነው። በዛሬው ዕለት እንግዳ ይዤ ቀርቤያለሁኝ። ዶክተር ሙላቱ በላይነህ ይባላል። ዶክተር ሙላቱ licensed የ marriage and family counseling ባለሙያ ነው። በዚህ ጉዳይ ላይ በርካታ መጽሐፍቶችን ጽፏል። በኢትዮጵያና በመላው ዓለም እየተዘዋወረ በትውልድ ጉዳይ ላይ፣ በቤተሰብ ጉዳይ ላይ፣ በ marriage በትዳሮች ላይ እና በወጣቶች ዙሪያ ላይ ስልጠናዎችን፣ ትምህርቶችን ይሰጣል። በኢትዮጵያ ውስጥም ከትምህርት ሚኒስቴር ጋራ እና ከሌሎች የትምህርት ተቋማት ጋር ተያይዘው በርካታ አገልግሎቶችን እያገለገለ ያለ ወንድማችን ነው። በዚህ ጥሪያችን አክብረህ ስለመጣህ እንኳን ደህና መጣህ በማለት ጀምራለሁኝ።
እኔም እንኳን ደህና ቆየኝ። እንግዳ አድርገህም ስለጋበዝከኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ ማለት እወዳለሁ።
እግዚአብሔር ይመስገን። የዛሬውን ጥያቄያችንን በትውልድ ዙሪያ፣ በቤተሰብ ዙሪያ ላይ የተወሰኑ ሀሳቦችን እያነሳን እንነጋገራለን። ካለው ከአገልግሎቱ ከሙያው አንጻር የተወሰኑ ሀሳቦችን እንዲሰጠን ጥያቄዎችን አቀርብለታለሁኝ። በመጀመሪያ ግን ወደ መንደርደሪያው ከመግባታችን በፊት ስለ ጻፍካቸው መጽሐፍቶች እና ይዘታቸው የተወሰነ ነገር ብታነሳልን።
እሺ፣ በጣም አመሰግናለሁ። እንግዲህ መጽሐፎችን ከማንሳቴ በፊት መቼስ ስለ ቤተሰብ ልናገር ቤተሰቤን ሳልናገር ባልፍ ትንሽ ከአድማጮቼ ጋር ታጣላኛለህ እና ስለዚህ ባለትዳር ነኝ። ባለቤቴ እመቤት ታደሰ ትባላለች። እሙ ወይም ኤሚ ተብላ ትጠራለች። ሁለት ወንድ ልጆች አሉኝ። ኔተን እና ኖሃ የሚባሉ ሁለት ወንድ ልጆች አሉኝ። የሁለት ወንድ ልጆች አባት ነኝ። እንዳልከው እንግዲህ ለህትመት የበቁ አምስት መጽሐፍቶች አሉ። አሁን በቅርብ ደግሞ የሚወጣ፣ አሁን ከ2 ወር ምናምን በኋላ አንድ ሌላ መጽሐፍ ይወጣል። የመጀመሪያው መጽሐፌ የአገልግሎት ተግዳሮቶችና መፍትሄዎቻቸው የሚል፣ የእኛ አገልጋዮቻችን ወይም ደግሞ church ውስጥ ያለው ከሚያገለግለው የማያገለግለው ይበልጣል። እስካሁን ባለኝ ጥናት ከ5% እስከ 30%፣ ከፍተኛው 30 35% ናቸው church ውስጥ ያሉ ሰዎች ወደ አገልግሎት ያሉት። እና ሰው ሁሉ ቁጭ ብሎ ካለበት ነገር መውጣት እንዲችል፣ ያሉት አገልጋዮቻችን ደግሞ በየጊዜው ብቃትና ትጋት እየጨመሩ የማይሄዱበት ምክንያት ምንድን ነው ብዬ እነዚህን ችግሮች በማሰብ ለችግሩ መፍትሄ ሀሳብ ለማድረግ ነው የጻፍኩት። እንግዲህ እሱ ለአገልጋዮች፣ ኢትዮጵያ ላሉ አገልጋዮች በብዙ ቦታ እየተዳረሰ ነው ያለው። ሁለተኛው መጽሐፍ የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ ብሎ፣ ግጭት ያው የሁሉ ትዳር ውስጥ አለ፣ ግን ግጭትን መፍታት እንጂ መፋታት ምርጫ እንዳይደለ ለማሳየት የግጭት መንስኤዎችን እያነሳ የግጭት መፍትሄዎችን እንዴት አድርገን ግጭቶቻችን እንፍታ የሚል መርህ ያለበት ሁለተኛው መጽሐፌ ሁለተኛ እትም ደርሷል እሱ። ሶስተኛው መጽሐፍ ከ12 ዓመት እስከ 30 ዓመት እድሜ ክልል ውስጥ ያሉ ወጣቶች፣ የወጣቱ ትውልድ እድሎችና ፈተናዎች፣ ምክንያቱም እድልም አለ፣ እድሉን በአግባብ ካልተጠቀምን miss ልናደርገው ሊያደርጉት ይችላሉ። ከዛ ደግሞ ተግዳሮት አለ፣ እድሜ የሚያመጣው አለ። ከዛ ደግሞ environment አካባቢ የሚያመጣው እንትን አለ፣ በማህበረሰቡ ያሉ ችግሮች አሉና ወጣቶቻችን ልጆቻችን እድሜ ያመጣሽና አካባቢ ያለውን እንደገና ደግሞ ዓለም አንድ መንደር ከመሆኗ የተነሳ ብዙ ነገሮች ስላሉ፣ ስለዚህ ወጣት ልጆቻችን እድሜ ሲቀየር ያለውን ችግሮቻቸውንና ያላቸውን እድል በማሳየት ወጣቶችን የተሻለ ትውልድ ለማድረግ ተሸክሞ ለማሻገር የሚያበቃ ሶስተኛው መጽሐፍ እሱ ነው። አራተኛው መጽሐፍ mentorship ነው። Mentorship ማለት አማርኛ ስጽፈው አማርኛ አላገኘሁለትም። ይቅርታ ጠይቄ ነው መጽሐፉ ላይ ያስቀመጥኩት። ምክንያቱም ብዙ አልተጠቀምንበትም፣ ማለት scientific በሆነ systematic በሆነ መንገድ አልተጠቀምንበትም። ይህ ሲባል ግን ሰዎች mentor የሚለውን ፕሮግራም አልተጠቀምንበትም በሚል አይደለም።
ስሙን ነው።
ስሙን ማለት scientific በሆነና በመረዳት አላደረግነውም ለማለት ነው እንጂ ሁላችን ዝም ብለን የበቀልን ሰዎች አይደለንም። ብዙ ሰው በእኛ ህይወት ውስጥ ላይ ብዙ ሰው ተረባርቦ ነው። እኔ አሁን ለሆንኩት ብዙ ሰዎች በህይወቴ ውስጥ ቁልፍ ቁልፍ የሆኑ ሰዎች አሉ። እዚህ ደረጃ ለመድረሴ በትምህርቴ፣ በመንፈሳዊ አገልግሎቴ፣ በመንፈሳዊ ህይወቴ፣ በብዙ በብዙ ነገር በህይወታችን ላይ ቁልፍ ቁልፍ የሆኑ ሰዎች አሉ። ትምህርት ቤትም ራሱ እኮ አስተማሪዎቻችን ከማስተማር ባለፈ ጣልቃ ገብተው ህይወታችን ላይ የሚያደርጉ ጥቂት መምህራኖች አሉ እና ወላጆች አሉ። እና እነሱን እንዲያው መጽሐፌ ላይ አበርክቶቱ ለእነሱ ይሁንልኝ ብዬ ነው የጀመርኩት። ማለት አንዳንድ ጊዜ አንድ ነገር ስትሰራ ሌላውን ሰው ስራ ዜሮ አስገብቶ ነው የሚጀመረው እና በእሱ አላምንም። ስራ አልተሰራም በሚል አይደለም፣ ግን እንደሚገባ አልሰራነውም። እንደሚገባ scientific በሆነ መጽሐፍ ተጽፎለት ግን የለንም፣ መርህ የለንም። እና እሱ ነው የጻፍኩት እና ተግባረ አልቆት ተብሏል። አሁን Mentorship የሚለው ተግባረ አልህቆት የሚል አራተኛው መጽሐፍ ነው።
Mentorship ማለት
አምስተኛው ጥልቅ ግንኙነት የሚል ነው። ባልና ሚስት በብዙ አቅጣጫ ስምንት ጥልቅ ግንኙነቶችን አንስቶ ባልና ሚስት አብረን ከኖርን ላይቀር በብዙ ነገር ጥልቅ ግንኙነት እንዲኖር፣ በሁሉም አቅጣጫ አብረን እያደግን እንድንሄድ የሚያሳይ መጽሐፍ ነው። አሁን በቅርብ ደግሞ ስድስተኛው ተባብሮ የመኖርና የመስራት ባህል የሚል፣ አሁን እንደምታየው ሀገራችን ላይ ያለው ችግር፣ church ውስጥ የምናየው ችግር ከፍተኛ ችግር ነው።
እግዚአብሔር ይመስገን። ምናልባት አንድ እንግዳ የሆነ ጥያቄ ልጠይቅህ እስቲ፣ ምናልባት መመለሱም ጥሩ ነው ብዬ ስላሰብኩኝ እንትን ካለ፣ በህይወትህ ውስጥ ሁለት ዶክትሬት አለህ፣ ፓስተር ነህ፣ መጋቢ ነህ፣ ጸሐፊ ነህ፣ ልጆች አሉህ፣ እንደገና በየቦታው እየዞርክ ታገለግላለህ፣ ባለህበት አጥቢያ ቤተክርስቲያን ታገለግላለህ። እና ቅድም እንዳልከው እዚህ ጋር ለመድረሳችን ሰዎች ምክንያት አላቸው። እና ስታስበው እግዚአብሔር ረድቶ ነው፣ የእግዚአብሔር ስራ ቅድሚያ የሚሰጠው ነው የታወቀ። ከዛ ተጨማሪ ግን በህይወቴ impact አምጥተዋል የምትላቸው ሰዎች አሉ ወይ? እነማን ናቸው ካሉ?
ማለት መቼም ዝም ብዬ በቀልኩ አይደለሁም። በህይወቴ ብዙ ብዙ በየጊዜው ማነሳቸው ሰዎች ይኖራሉ። ምክንያቱም አሁን የመሆኔም እንትን መቼም ሰው ለሰው በጣም አስፈላጊ ነው። ስለዚህ በህይወቴ ገና ከእድገቴ ጀምሮ በጣም impact ያመጡ ሰዎች ብዙ ሰዎች አሉ። በመንፈሳዊ ህይወቴ፣ በአካላዊ እንትኔ ከእንትኔ ላይ በጣም እናቴን በጣም impact አድርጋኝ፣ ይሄ የሆነ ነገር ፈልጎ ራስን መለወጥ፣ ራስን ማሻሻል የሚል ነገር ከእናቴ ነው የተማርኩት። ብዙ ጊዜ እሷ ጋር አየዋለሁ። ባገኘችው አጋጣሚ ደግሞ ሰው መርዳት፣ አንድን ሰው relationship build አድርጋ ያንን ሰው የምትጠቀመውን ሳይሆን መጥቀም ነው የምታስበው እና ይህን ከእናቴ ወስጃለሁ። እናቴ በዚህ አቅጣጫ ላይ በጣም ከፍተኛ ተጽዕኖ አድርጋብኛለች ሳድግ ማለት ነው።
እግዚአብሔር ይመስገን።
ከዛ በመንፈሳዊ ህይወቴ ደግሞ በጣም ያገለገሉኝ ሰዎች፣ ደቀ መዝሙር ትምህርት ያስተማሩኝ እንደ ተቀባ ንጋቱ የሚባል አለ። አንድ የቤተክርስቲያናችን ሽማግሌ ጎንደር ሙሉ ወንጌል ዮሐንስ አበበ የሚባል አለ። ኢንጂነር ዮሐንስ አበበ አለ። ሌሎች ሌሎች በዙሪያ የነበሩ ብዙ በ fellowship በብዙ አቅጣጫ በህይወቴ ላይ ብዙ impact ያመጡ ሰዎች አሉ። ወደ ጌታ ራሱ እኮ እንድመጣ ያደረገችኝ ያኔ ወንጌላዊ አልነበረችም። ሂሩት ሙሉነህ የምትባላለች። አሁን የባህር ዳር ሙሉ ወንጌል ወንጌላዊ ሆናለች። አሁን በፊት አልነበረችም።
Okay.
እና በህይወቴ እንደነዚህ ከዛ ትምህርት ቤት ውስጥ ላይ፣ ከዛ ግን ቀጥሎ ከዚህ ወደ ትዳር ከመጣ በኋላ ግን አሁን ላለሁት ቅድም ሁለት ዶክትሬት ብለሃል፣ አምስት መጽሐፍ ተጽፎ እንደገና ደግሞ ሌሎች ያልታተሙ መጽሐፍቶችም አሉኝ። እየዞርኩም የማገልገል ነጻነት ትልቁ ከእግዚአብሔር ቀጥሎ ደግሞ ሌላው ትልቁ ሚና የምትጫወተው ባለቤቴ ነች። ምክንያቱም ነጻነት ሰጥታኝ እንድጽፍ፣ ቤታችን ሰላም ሆኖ በየቦታው እየዞርኩ እንዳገለግል፣ ጤናማ ግንኙነት ኖሮን እግዚአብሔር በውስጤ ያስቀመጠውን ነገር ተለቅቄ እንድሄድ እድል የሰጠችኝ ባለቤቴ ነች። እና መጽሐፍ ስትጽፍ ያው ብዙ ዋጋ የምትከፍለው ነገር አለ፣ በተለይ እንቅልፍህን። እና ግን ያን እንዳደርግ የሚያደርገኝ ግን at least የአንድ ሰው ህይወት ብለውጥ ብዬ ነው የምጽፈው። የሚገርም ነገር ብዙ መጽሐፍ ታትመዋል፣ ብዙ መጽሐፍም ኮፒ ማሳትማለሁ። ስጽፍ ግን የአንድ ሰው ህይወት ከተቀየረ ብዬ ነው። ጉባኤ ብዙ ህዝብ እያሰብኩ አይደለም። ይህን ስል ብዙ ህዝብ ነው እየደረሰ ያለው። መጽሐፌ በደንብ ነው የሚሸጠው፣ ብዙ ህዝብ ጋር ነው የሚደርሰው፣ ብዙ ምስክርነት ነው የምሰማው። ግን ስጽፍ የሚያነሳሳኝ ግን የአንድ ሰው ህይወት ከቀየርኩ፣ የአንድ ሰው አላውቀውም፣ ብዙ ሰው ጋር ሊደርስ የሚችል፣ የብዙ ሰው ህይወት ሊነካ የሚችል፣ እኔ ጋር ያለው value system ክርስቶስ ጋር የነበረ ከክርስቶስ የተማርኩት ነገር ለአንድ ሰው ያለው value system 99 ትቶ የሚያስኬድ፣ እንደገና አንድ ሰው ወደ ጌታ ሲመጣ በሰማይ ታላቅ ደስታ ይሆናል የሚል፣ እንደገና አንድ ሰው ብታሰናክል ብሎ ነው የሚናገረው። እና ይሄ ለአንድ ሰው ያለው value system እሱ ነው እንትን እያደረግ ዲሲፕሊን ሁኜ ለትውልድ ጥየው የማልፈው material መኖር አለበት ብዬ ከማሰብ አንጻር መጽሐፎቹን ቁጭ ብዬ በተለይ ሁለቱ መጽሐፍ የወጣቱ ትውልድ እድሎች እና ፈተናዎች እና የግጭት መፍትሄዎችና የግጭት መንስኤዎችና መፍትሄዎቻቸው የሚለው መጽሐፌ መጀመሪያ ሀሳቡን ራሱ ማለት ሳስተምርበት ቆይቼ ሀሳቡን መጻፍ እንዳለብኝ የገባ የመጀመሪያው ልጄ ኔተን ሊወለድ ሆስፒታል ስንሄድ ማስታወሻ ደብተር ይዤ እሄዳለሁ። ብዙ ጊዜ እንደሱ ሳረግ የዕለቱ እሱ ከተወለደ በኋላ ልጅ እሷ ባለቤቴና ኔተን ሁለቱ ሲተኙ ብቻዬን ስሆን ነው ሀሳቡ 70% outline የተሰጠኝ ያኔ ነው።
Okay.
እና ልጁን እስከ ምሽቱ በኢትዮጵያ አቆጣጠር እስከ ምሽቱ 3 ሰዓት 4 ሰዓት ማለቴ እስከ ምሽቱ 9 ሰዓት 8 ሰዓት እስከ 10 ሰዓት ባለው መካከል ቀጥ ብዬ ቆይና ልጄ ሲነሳ ጡጦ እየሰጠው ዳይፐር እየቀየርኩኝ እሱ ሲተኛ እኔ እጽፋለሁ።
9 ሰዓት 10 ሰዓት።
ከዛ በኋላ መጨረሻ ላይ እኔ እተኛለሁ፣ ባለቤቴ ልጁ ሲነሳ ትነቃ። እንደሱ አድርጌ ነው መጽሐፉን የጻፍኩት። እና ምን ልልህ ፈልጌ ነው፣ ሁሉ ነገር ተመቻችቶ ነገሮች አይደረጉም። ከምክንያት አልፈህ ትውልድን እያሰብክ፣ ጥለው የምትሄደውን እያሰብክ፣ አንተ ጋር ያለውን ነገር እያሰብክ ከጻፍክ ካልጻፍክ በስተቀር እንዲህ አይነት ሆኖ እግዚአብሔር ረድቶት የጻፈ ሰው ነው።
እግዚአብሔር ይመስገን። መቼም እግዚአብሔር በየዘመናት የሚያስነሳቸው ሰዎች አሉና በምክንያት በምድር ላይ፣ በሀገር ላይ፣ በትውልድ ላይ ለሚሆን ለዛ ጉዳይ በመጽሐፍ ቅዱስም ለዛ ዓላማ፣ ለዛ ጊዜ፣ ለዛ ወቅት፣ ለዛ situation የሚነሱ ሰዎች አሉ፣ ለዛ fit የሚያደርጉና በተለይ የምጽፋቸው መጽሐፎች ስለ mentorship፣ ስለ ትውልዱ፣ ስለተለያየ ስለ ትዳር አኳያ ላይ ላለው ለአሁን ትውልድ እጅግ እጅግ የሚያስፈልጉ ናቸውና እግዚአብሔር ደግሞ አንተን ስለሰጠን ጌታ እናመሰግናለን። እግዚአብሔር ይመስገን።
Thank you.
ሌላ ከዚህ ጋር በተያይዞ ምናልባት እንድታነሳልን የምፈልገው ስለ ራስህ ስለምታገለግለው፣ አሁን በቤተ ክርስቲያን ውስጥ በፓስተርነት አይደለም የምታገለግለው፣ የራስህ የሆነ ministry አለ፣ ኔተን የጋብቻና የቤተሰብ ማማከር፣ marriage and family counseling የሚባል። እና ስለሱ ያለውን ስለ አገልግሎቱ ይዘት፣ እንዴት እንደምታገለግል፣ እነማንን እንደምታገለግል፣ ክርስቲያኖችን ብቻ ነው፣ secular ኡንም ጭምር ነው? እዚህ በምዕራቡ ዓለም በአሜሪካ እንደሚኖር ሰው ሌሎች ሀገር ዜጎችን ያካትታል? ምንድን ነው ይዘቱ? እስኪ እሱን ንገረን።
አዎ፣ እንግዲህ ያው እንዳልከው የነበረኝ በፊት አገልግሎቴ በአንድ church ውስጥ መጋቢ ነበርኩ። እዚህ ሀገር ስመጣ ለትምህርት መጣሁ። ከትምህርት ከመጣሁ በኋላ ውስጥ የነበረው ጥልቅ ስሜት passion ኔ ማማከር ስለነበር ከዛ እሱን እየተከተልኩ እየተከተልኩ ትምህርት ጨመርኩበት። ከዛ ደግሞ ሌላ እንደገና ሌላ ዶክትሬት ጨመርኩበት እና ውስጥ የነበረውን passion ነው ወደ profession የተቀየረው። ስለዚህ አሁን እኔ ትዳርና ቤተሰብ ደግሞ ሁሉም ሰው ጋር፣ ሁሉም community፣ ሁሉም church ጋር ያለ ነገር ስለሆነ ከአንድ church ፓስተር ከማድረግ አቁሜ ውስጥ ያለው ነገር counseling ስለሆነ ለሁሉ ሰው ለመሆን ራሱ አሁን ፓስተር የሚለውን ራሱ አልጠቀምበት። መጽሐፎች ላይም እንደሱ እየሆኑ ነው የመጡት። ምክንያቱም አድማጮቼ evangelical ብቻ አይደሉም፣ ወንጌላውያን አብያተ ክርስቲያናት ብቻ አይደሉም። ኦርቶዶክስ አለ፣ ሙስሊም አለ፣ ካቶሊክ አለ፣ ሌላም ሌላም አለ እና ብዙ ቦታ ላይ ስለምደርስ አሁን audience ኦች የማማክራቸው ራሱ ምክር ፈልገው ወደ እኔ የሚመጡ office አለኝ፣ የራሴ office አለኝ። ከዛ መጥቶም ኦርቶዶክሶች ይመጣሉ። ምክንያቱም ትዳርና ቤተሰብ የሁላችን ስለሆነ ማለት ሁሉም ሰው የትዳርና የቤተሰብ ውጤት ስለሆነ ስለዚህ ሁሉንም ሰው ለመርዳትና በዚህ አቅጣጫ ላይ የተሻለ ትዳርና ቤተሰብ እንዲኖር፣ ጥሩ ማህበረሰብ፣ ጥሩ ሀገር እንዲኖር ሁሉም ጋር እየሰራው በዚህ አቅጣጫ እየሰራው ነው ያለሁት። ስለዚህ አሁን ሁሉን አቀፍ ነው። አሁን client ኦች አሉ፣ ኦርቶዶክሶች አሉ። Still አሁን ተከታታይ አሁን ያስኩላቸው ኦርቶዶክሶች ናቸው። ምክንያቱም አሁን ይህ ኦርቶዶክስ ሃይማኖት ተኮር አይደለም፣ ትዳርና ቤተሰብ ተኮር ስለሆነ ሁሉም ሃይማኖት ጋር ስትሄድ ትዳርና ቤተሰብ የሁሉም የጋራ ነው። ስለዚህ ጤናማ ትዳር መኖር ለጤናማ ቤተሰብ መሰረት ነው። ጤናማ ቤተሰብ ሲኖር ለጤናማ ቤተክርስቲያን፣ ሙስሊም፣ የተለያዩ የተለያዩ ሃይማኖት ተቋማት ለእነሱ መሰረት ነው። ስለዚህ እሱ ላይ ነው እየሰራሁት፣ አስተምራለሁ። የተለያየ ቦታ እየዞርኩኝ በጣም busy ነኝ። ስልጠናዎችን እሰጣለሁ። በዚህ ዓመት እኮ ራሱ ሶስቴ ነው ኢትዮጵያ የሄድኩት። የተለያየ ዓለማት ዞራለሁ። Training ኦችን እሰጣለሁ። በተለይ ደግሞ አሁን ከትዳር፣ ከቤተሰብ፣ ከማማከር አገልግሎት፣ ይሄ ተግባረ አልቆት ወይም mentorship ወላጆችን ማዕከል ያደረገ፣ ኢትዮጵያ ውስጥ ደግሞ ከትምህርት ተቋማት ጋር ተያይዞ ትምህርት ቤትን ማዕከል ያደረገ school based mentorship የሚባል እሱን እንትን አደርጋለሁ። ከዛ እንደገና ደግሞ resource mentor ማድረጋቸውም ሰዎች አሉ። በ counseling ላይ የሚሰሩ ትልልቅ ሰዎች ነው ደግሞ resource ጥለው እንዲሄዱ ለማድረግ mentor ማድረጋቸው፣ አገልጋዮችን mentor ማድረጋቸው ሰዎች አሉ። ስለዚህ እንዲህ እያደረግኩ ነው ያለሁት።
ከጠቅላላ ከ mentorship ከሚለው ሀሳብ እንነሳና ከትርጉሙ እንጀምርና የተግባረ አልቆት mentorship ማለት ምን ማለት ነው? ሲሰፋ አድርገህ ከዛ አጥበን ስለ ቤተሰብ እንጀምራለን እና እሱን ሀሳብ ንካለን። ምን ማለት ነው? እነማን ናቸው የሚያስፈልጋቸው? የሚያስፈልገው የማያስፈልገው ሰው አለ ወይ? የእድሜ ክልል አለ ወይ? እና እነኚህን ነገሮች ስንካለን።
እንግዲህ mentorship የሚለው የእንግሊዝኛ ቃል ነው። ያው መጽሐፌ ላይ ስጽፈው ይቅርታ ጠይቄ ነው። ምክንያቱም አማርኛ አጥቼ፣ የሚገልጥልኝ አማርኛ አጥቼ ነው እሱን የተጠቀምኩበት። ስለዚህ አሁን ግን ወደ ተግባር ገብቼ የተለያዩ ስልጠናዎችን ስሰጥ ግን አንድ ሰው ማበረታታኝና ራስ አማርኛ ፍጠርለት ሊገልጥ የሚችል ብሎ ሲለኝ ከዛ በኋላ አየሁና አማርኛ አንዳንድ ደግሞ ቄሶችንም ጠይቄያለሁ፣ ግዕዝ የሚያውቁ ሰዎችን እንደሱ አድርጌ ተግባረ አልህቆት mentorship program የሚለው ተግባረ አልህቆት የሚል ነው። ተግባረ አልህቆት ምንድን ነው? አንድን ሰው የማላቅ ተግባር ማለት ነው። ማለት እውቀት፣ ልምድ፣ ችሎታ፣ ክህሎት፣ የተለያዩ ክህሎቶችን እያካፈሉ ያንን ሰው ወደዛ ሊደርስበት ወዳለው ነገር እንዲደርስ የማብቃት፣ የማላቅ፣ የማሳደግ ተግባር ማለት ነው። የሚልቀው ሰው ደግሞ mentor የሚደረገው ደግሞ ተግባረ ለሃቂ ይባላል። የሚልቅ ሰው ማለት ነው። Mentor የሚያደርገው ሰው ደግሞ ተግባረ አለሃቂ፣ የሚያልቀው ሰው ማለት ነው። Mentor እና mentee ው በእንግሊዝኛ ማለት ነው።
Mentor እና mentee፣ okay።
Mentee ው mentor የሚያደርገውና የሚደረገው ማለት የሚያደርገው ሰው፣ ያ mentor የሚያደርገው ሰው እሱ ተግባረ አለሃቂ ይባላል እንለው ብየዋለሁ። እኛውን ደግሞ mentor የሚደረገውን ሰው ደግሞ ተግባረ ለሃቂ በሚል አማርኛ እንትን ብየዋለሁ። እንግዲህ ወደፊት እየሰራንበት ስንመጣ እየለመድነው ሌሎች ነገር እንደምን፣ ምክንያቱም አንድ እንትን አለኝ፣ የራሳችን ቋንቋ በራሳችን ያሉትን ነገሮች እየተቀየሩ ቢሄዱ እና culture እየሆኑ ሲመጡ፣ ልምድ እየሆኑ ሲመጡ እየተለመደ ይመጣል በሚል ሀሳብ ነው እንደሱ ያደረኩ። Mentorship ወይም ይህ ተግባር አልቆት የማያስፈልገው ሰው የለም። ሁላችንም ነው የሚያስፈልገው። ሰው በህይወት እያለ፣ በህይወት ያለ ሰው mentorship የማያስፈልገው ሰው የለም። ምክንያቱም ሁልጊዜ አድገን ያለቅን ሰዎች አይደለንም። በሙያችን፣ በእውቀታችን፣ ምክንያቱም እኛ ሰዎች ስንባል ውስኖች ነን። ውስን ስለሆን የሌላው ሰው እርዳታ የሚያስፈልገን ሰው ነን። ስለዚህ ካለን የእውቀት፣ የችሎታ፣ የልምድ፣ የጊዜ፣ የብዙ ነገሮች ውስንነት የግድ ሌላ ሰው እርዳታ የሚያስፈልገን ሰዎች ስለሆነ ነው። እንደገና በህይወት ደግሞ ብዙ ምርጫና ውሳኔ የሚጠይቁ በህይወታችን ብዙ ነገሮች ይገጥሙናል። ብዙ ነገር እየመረጥን እየወሰንን እዚህ ደርሰናል። ወደፊት ደግሞ በህይወታችን ብዙ የምንመርጣቸውና የምንወስናቸው ነገሮች አሉና በዛን ጊዜ ትክክለኛ ምርጫና ውሳኔ መወሰን እንድንችል mentor የሚያደርጉን ወይም ተግባር አልቆት ፕሮግራም ያስፈልገናል። ከኛ በላይ ከኛ ከፍ ያለ ሰው፣ እውቀት፣ ልምድ፣ ችሎታ ያለው ሰው እሱ guide እንዲያደርገን፣ እሱ ያ ሰው እንዲመራን፣ ያ ሰው mentor እንዲያደርገን ያስፈልጋል።
ስለዚህ አንተ አሁን mentor አለህ ማለት ነው?
እሱ በጣም ጥሩ ጥያቄ ነው። መቼም ስለ mentorship አስፈላጊነት እየጻፍኩኝና ይህን ያክል ሰው ውስን ነው፣ ምርጫና ውሳኔ አለ፣ የሽግግር ወቅት አለ፣ ከአንድ እድሜ ወደ አንድ እድሜ፣ ከአንድ ስራ ወደ ሌላ፣ ከአንድ ወደ ሌላ እየሄድን በዚህን ጊዜ የሆነ ሰው የሚረዳን ሰው ያስፈልገናል እያልኩ እኔ የለኝም ወይም አያስፈልገኝም ማለት መቼም ፈጣሪ ካልሆንኩ ወይም ወደ ፈጣሪነት ካልተቀየርኩ በስተቀር ሰው ሁነህ ይሄ አያስፈልገኝም ማለት ወይም ደግሞ እኔ ብለህ ራሳችን በትዕቢት ተነፋፍተን ካልሆነ በስተቀር ትክክለኛ ሰውና ጥሩ አስተሳሰብ ካለን በየጊዜው እያደግንና እየተለወጥን መምጣት እንፈልጋለን ብለን የምናስብ ከሆነ ያስፈልጋል። እኔ አሁን በጊዜው ሁለት mentor አለኝ። በመንፈሳዊ ህይወትና አገልግሎት አንድ mentor የሚያደርገኝ አለ። በሙያዬ በ marriage and family ባለው ሙያዬ profession ኤ ደግሞ ሌላ አለኝ። ሁለት የተለያየ። አሁን ደግሞ በ church ኣችን የ mentorship ፕሮግራም ስልጠና ሰጥተን ይህ group ተጀምሮ መጀመር ሲጀምር እንደ አንድ አባት እንደ ወላጅ ባለሙያ ብሆንም ባስተምርም ባሰለጥንም ሀሳቡ ከኔ መጥቶ እንዲደረግ እያልኩ እንትን ባረግም እንደ አባት እኔ ገና መመረቅ ያልተመረኩበት ትምህርት ቤት ነው የተመረኩት፣ በትምህርቴ እንጂ በወላጅነትና በትዳር ያልተመረኩ። ስለዚህ ከዛ ሶስተኛ እዛ ጨምራለሁ። ከኛ በላይ ያሉ ወላጆች 3 ዓመት 4 ዓመት የሚቀድሙን ወላጆች፣ የኔ ልጆች እድሜያቸው 7 እና 6 ዓመት ነው። ስለዚህ ከ7 ዓመት 3 ዓመት ስትጨምርበት preteen ላይ 10፣ 11፣ 12 ዓመት እድሜ ክልል ውስጥ ያሉ ልጅ ያላቸው ወላጆች እኛን mentor ያደርጉናል። እነሱን እየተከተልን እንሄዳለን። እኛ ደግሞ ከኛ በታች ያሉ ደግሞ ይሄ pre-K ላይ ያሉ ልጆችን ወላጆች ደግሞ እነሱን እኛ mentor እናደርጋለን። እንደሱ ሲሆን ብዙ ነገር ነው የሚቀልል። ስለዚህ እዛ ላይ ስደርስ ልጆችን understand እና ሁለት mentor አለኝ። ስለዚህ mentor ማያስፈልገው ሰው የለም። Mentor ለመደረግ በህይወት መኖር ብቻ ነው። Mentor ለማድረግ ግን በህይወት መኖር ላይጠይቀንም ይችላል። እና እዚህ ላይ ነው challenge ማድረገው ምንድን ነው፣ ለትውልድ መጽሐፍ ጽፌ እንዳልፍ በጣም የሚያጓጓኝ ነገር ነገ እኔ መኖር ማልችልባቸው ጊዜያቶች ይኖራሉ እና ምንድን ነው ለትውልድ ጥየው የሚሄደው እኔ ባልኖር ወይም እኔ መድረስ በማልችልበት ቦታ ላይ መጽሐፎቼ ደርሰው መጽሐፎቼ ሀሳቤን እንዲገልጡና ሰውን መምከርና ማስተማር እንዲችሉና ለዚህ ነው አንዳንድ አሁን ትልልቅ ሰዎችን mentor አደርጋለሁ። እድሜያቸው 60 ምናምን 70 የሆኑ፣ አንዳንዶቹ PhD ያላቸውን ሰዎች mentor ማድረጋቸዋለሁ። Mentor ማድረግበት ምንድነው? የተማሩትን ሙያ ለሰው በሚጠቅም ሁኔታ ጽፈውት እንዲያልፉ፣ ለትውልድ ጥለውት document እንዲኖረን፣ ብዙ ዓመት የኖሩበትን ኑሮ፣ 70 ዓመት የኖሩበትን በመንፈሳዊ ሕይወት በኑሯቸው በሙያቸው የኖሩትን ኑሮ ለሌላ ሰው ጥሩ አድርገው ጽፈው biography ያቸውን ቢጻፍ እሱ resource ነው። እነሱ የሉም ግን ምክንያቱም በ African አጠራር የሚባል አባባል አለ። አንድ የሸመገሉ ሰዎች፣ በእድሜ የጠገቡ ሰዎች ሲሞቱ አንድ library እንደመቃጠል ነው ይላሉ። ስለዚህ አንድ ቤተ መጽሐፍት እንደመቃጠል ነው። ምክንያቱም ልምዳቸው እውቀታቸውን እንዳለ ይዘውት ነው ወደ መቃብር የሚሄዱት። እና በአጠቃላይ mentorship መጽሐፉን ስጽፍ እኔም ሆነ ሌሎች ስንኖር ለሌላው ሰው የመኖር ምክንያት እንድንሆንና ስንሄድ በህይወት መኖር በማንችልበት ጊዜ ደግሞ እንዳለ ያለን እውቀት፣ ችሎታና ልምድ ይዘን ወደ መቃብር እንዳንሄድ ነው። እሱ ነው ከእኔም ለራሴም ሌሎችንም ሰዎች የምሞግተው፣ ያለንን እውቀትና ልምድ ችሎታ ለሌላ ሰው እያካፈልን ለሌላ ሰው ጊዜ፣ እውቀት፣ ጉልበት ብክነት እንቀንስላቸው። እኔ በ10 ዓመት ያገኘሁትን አንተ በአንድ ዓመት ብታገኘው፣ ሌላውም እንደዚህ እያለ resource ብንቆጥብ ብዬ ስለማምን ነው።
እንግዲህ እንደዚህ ከሆነ ምናልባት አሁን በመጽሐፉ ላይ ወላጆችን የሚነካ ወይም ደግሞ ቤተሰብ ተኮር የሆነው ተግባረ አልህቆት mentorship ስ ምንድን ነው? አጥብበውና እስቲ ከሱ ሀሳብ ጋር አገናኝልን።
እንግዲህ ያው ቅድም ያወራነው በአጠቃላይ ሁሉም ሰው mentor ወይም ተግባረ አልቆት ፕሮግራም እንደሚያስፈልገው፣ ሁላችን የሚያስፈልገን፣ ሁላችን mentor ማድረግም መደረግም እንዳለብን ተናግሬያለሁ። አሁን ግን ትውልድን ለማትረፍ፣ አሁን ያለውን ትውልድ ለመታደግ ሁለት ቦታ ላይ ትኩረት ተሰጥቶ መሰራት አለበት፣ ወላጆች ላይ እና ትምህርት ቤት ላይ። ምክንያቱም ትልቁ የልጆች ጉዳይ የሌላ የመንግስት ጉዳይ አይደለም፣ የቤተ ክርስቲያን ጉዳይ አይደለም። የልጆቼ ጉዳይ የኔ ጉዳይ ነው። እኔ ጋ ነው። በእኔ ምርጫና ውሳኔ ነው ልጆቼ ከኔ የተወለዱት። ስለዚህ የማሳደግ ኃላፊነት የኔ ነው። ስለዚህ ደግሞ አሁን በአብዛኛው ልጆቻችን ላይ የሚታየው ችግር በጥናት ስታየው በአብዛኛው የልጆች ችግር ሳይሆን የእኛ የወላጆች ችግር ነው። ስለዚህ ልጆችን የተሻለ አድርጎ ለማሳደግ ቤተ ክርስቲያንም ሆነ ሌላው አካል መስራት ያለበት እኛ ወላጆች ላይ ነው መሰራት ጥሩ ወላጅ ሆነን ልጆቻችን ማሳደግ እንድንችል እውቀት፣ ልምድ፣ ችሎታ የሚያካፍልና ጥሩ ወላጅ እንድንሆን የሚያደርገን mentor የሚያደርገን ሰው ያስፈልገናል። ችግሩ እኛ ጋር ስለሆነ ወላጆችን ማዕከል ያደረገ ነው። ቀጥሎ ደግሞ የትምህርት ተቋማትን ማዕከል ያደረገ ልጆቻችን ትምህርት ቤት ደግሞ mentor መደረግ፣ ሁለቱ ነው ከፍተኛ ሚና የሚጫወተው። ስለዚህ ሁለቱም ቦታ ላይ ስራ ቢሰራ ልጆቻችን በተሻለ ልጆቻችን understand እያደረግን ልጆቻችን ማሳደግና የተሻለ ትውልድ በመንፈሳዊ ሕይወታቸው ላቅ ያለ ሕይወት፣ እንደገና በ secular ኡ ዓለም ደግሞ በጥሩ passion ኣቸውን አውቀው passion ም ወደ profession ቀይረው በጥሩ ስነ ምግባር ጥሩ ዜጋ ሆነው፣ ሰማያዊ ዜጋ ምድራዊ መልካም ዜጋ ሆነው፣ በሰማያዊ ዜጋ መንግስት የሚወርሱ፣ ከዚህ ደግሞ ባለው ምድራዊ መንግስት ደግሞ ብርሃንና ጨው ሆነው ትውልድን ሊደርሱ የሚችሉ ነገር ለመስራት እኛ ጋር ወላጆች መሰራት አለበት እና ወላጆች ተኮር የሆነ የ mentorship ፕሮግራም ነው። ወላጆች ላይ ሲሰራ ምንድነው ጠቀሜታው? ቤተክርስቲያን ጤናማ እየሆነች ትመጣለች። ትውልድ የሚተካ ትውልድ ይኖራታል። ትውልዱም ራሱ ደግሞ በጥሩ ስነ ምግባር የታነጸ ይሆናል። ቤተክርስቲያን እንደሱ እየሆነች ስትመጣም በዓለምም ላይ በጎ ተጽዕኖ እየፈጠረች ትመጣለች። ምክንያቱም በመንፈሳዊነታቸው ላቅ ያሉ ህይወት ያላቸው ልጆች ይሆናሉ። በ profession ኣቸው passion ኣቸውን አውቀው የሚገቡ፣ ከዛ ደግሞ ያላቸውን passion እና profession አድርገው ደግሞ ይዘው ለሰው የሚጠቅሙ የሚያካፍሉ ስለሚሆኑ ቤተክርስቲያን፣ ምክንያቱም ሆስፒታል ከኛ እኮ ነው የተወሰደው። ትምህርት ቤት ከቤተክርስቲያን ነው የተወሰደው፣ ከክርስቲያኖች ነው የተወሰደው፣ በጎ አድራጎች። ስለዚህ አሁን የተወሰደውን ማስመለስ እንዲቻል እና የተሻለ በጎ ተጽዕኖ ፈጣሪ መሆን እንድንችል ቤታችን ላይ መሰራት አለበት፣ ቤተክርስቲያን ላይ መሰራት አለበት፣ ትምህርት ቤት ላይ መሰራት አለበት ብዬ በዚህ ምክንያት ነው እየተንቀሳቀስኩ ያለሁት። እዚህ አቅጣጫ ላይ ነው more ስልጠና እየሰጠውም ያለሁት።
ስለዚህ በቤተ ክርስቲያን ውስጥ አሁን ወላጃዊ ተግባረ አልህቆት ፕሮግራሞችን ስናይ በ section በ section ወይም አንዳንድ ጊዜ በአገልግሎት ዘርፍም ይሁን በእድሜ ደረጃም ይሁን ወይም በጾታ ይሁን እንደዛ የሚያስፈልጋቸው በምን ምን አይነት group ኦች ናቸው? መቼም ሁሉንም አንድ አይነት mentorship አይሰጥም። ስለዚህ ምንድን ነው መለያቸው? በምን በምን አይነት category ለይተህ ታያቸዋለህ mentorship የሚያስፈልጋቸው?
እንግዲህ በምን በምን ብለን ከመከፋፈላችን በፊት ይህ ወላጃዊ ወይም ወላጅ ተኮር የሆነ mentorship ወይም ተግባረ አልቆት ፕሮግራም የሚባለው አንዳንድ የባለትዳሮች ፕሮግራም ተብሎ እንደሚባለው ብቻ አይደለም። ባልና ሚስት ሆነው ልጆቻቸው የሚያሳድጉ አሉ። ልጅ ወልደው በጋራ ሆነው ልጆቻቸው የሚያሳድጉ አሉ። ከዛ ደግሞ በተለያየ ምክንያት ልጅ ወልደው በመለያየት ሊሆን ይችላል። በተለያየ single parent ወይም ደግሞ ንጥል አሳዳጊዎች ይባላሉ። እነሱን ያካትታል። አንዳንዴ ደግሞ በህግ ብዙ ጊዜ እንደዚህ እንላለን ስናስተምር፣ ከማህፀን የተወለዱና ከልብ የተወለዱ እንላለን። ከልብ የተወለዱ ማለት ምንድን ነው? ይህ ውስጥ ጥልቅ ስሜት ኑሯቸው ልጅ መውለድ እየፈለጉ ያልወለዱ ሊሆን ይችላል። ወይም ወልደው ልጆቻቸው አድገው ወጥተው ልጅ ማሳደግ የሚፈልጉ ሰዎች ይኖራሉ። ስለዚህ adoption adopt አድርገው የማደጎ ልጅ ነው አይደል? የማደጎ ልጅ ጉድፍቻ የጉዲፈቻ ልጆች በህግ ህጋዊነቱን ጠብቀው አደራ ተቀብለው ልጆቻቸው የሚያሳድጉ እነዚህም ሁሉ ያካተተ ነው። ይህ mentorship ዝም ብሎ የባለትዳር ቶሎ ባልና ሚስት አንድ ላይ ሆነው የሚኖሩት ብቻ አይደለም። ይሄ በቃ ወላጅ የሆነ ጠቅላላ የሚያካትት ፕሮግራም ነው። ከዛ በኋላ ፕሮግራሙ ምንድነው? በእድሜ ይከፋፈላል። ሩቅ እንዳይሆን 3 ዓመት 4 ዓመት የሚቀድሙን ወላጆች እኛን mentor ያደርጉናል። እኛም ልጆቻችን 3 ዓመት 4 ዓመት አስቀድመን mentor ተደርገው ወይም ተግባረ አልቆት ፕሮግራም ተጠቃሚ ሆነ ልጆቻችን እዛ እድሜ ሲደርሱ ምን እናደርጋቸዋለን? Understand እንድናደርጋቸው ነው። ትልቁ ችግር understand አለመረዳት ነው። ልጆቻችን በተለይ በ Western ዓለም ብትጠይቃቸው interview ብታደርግ አበሻ ወላጅ ምናምን እኛን understand አያደርጉንም። ልክ ነው። ወላጅ ፍቅር የሌለው ሆኖ ሳይሆን ግን understand አናደርጋቸውም ለውጣቸው። እና እንዲያውም ከዚህ የተነሳ ወደ ኢትዮጵያ እኛ ስናድግ ትዝ ካለ ስንለወጥ ስናድግ ጎረመሰ ጎረመሰ፣ እሱም ጥሩ ነገር ነው፣ ግን ጠገበ ነው የምንባለው። ምክንያቱም need ኣችን ከምግብ ጋር የተያያዘ ነው። ግን ያ ልጅ እድሜ ለውጥ እድሜ ያመጣሽ ለውጥ ነው፣ ፍላጎት ነው እንደዛ የተቀየረው። ስለዚህ ያንን understand ልጅ አድጓል ማለት መቻል አለበት እና ልጃችን ሲያድግ እኛም አብረን ማደግ መቻል አለበት። ልጄን እንዴት ነው handle ማረገው? እንዴት ነው ምይዘው ማሳድገው? ልክ እንደ በፊቱ ትእዛዝ ብቻ እየሰጠን ማንናገርበት ጊዜ መድረሱንና አብረን ማሳተፍ እንዳለብን እንድታስብ ያደርጋል። እና ጳውሎስ ለጢሞቴዎስ ሲናገር ግብዝነት የሌለበት እምነትን ላይ እናፍቃለሁ ይልና ከሱ ያየው አንድ ነገር ነበረ። ያለ ትልቅ ሀብት የነበረው ግብዝነት የሌለበት እምነት ነበር። ያን እምነት ሲያስብ ደግሞ የት አገኘው ብሎ ሲያስብ የት ነበረ የሚለው ቀድሞ ከአያትህ ብሎ ይናገራል። ከዛ ደግሞ ቆይቶ በእናትህ፣ አሁን ደግሞ በአንተ እንዳለ ተረድቻለሁ ብሎ ምንድን ነው የሚያሳየው? ይሄ ሲወርድ ሲዋረድ እያወረሱት የመጡት ከቤተሰብ ሀብታቸው እንትና መሬት አይደለም ያወረሷቸው፣ building አይደለም፣ መኪና አይደለም፣ ባንክ ያለ ገንዘብ አይደለም ያወረሰው። ያወረሱት ግብዝነት የሌለበትን እምነት ነው ያወረሰው ሲወርድ ሲዋረድ የመጣና ስለዚህ እንደሱ መሆን ስላለበት እንዲሁ ነው የተዘጋጀ የ mentorship ፕሮግራም ነው። ስለዚህ ከዛ በኋላ በእድሜ የሚከፋፈል ነው። ከዛ ደግሞ አንዳንዴ በጾታ ሴት ልጅ ብቻ ያላቸው ሊኖሩ ይችላሉ። አንዳንዶቹ ደግሞ ወንድ ልጅ ብቻ ያላቸው ለካ እንደኔ አይነቱ ወንድ ልጅ እኔ እናንተ አሁን አንተ አሁን እኔን ነው mentor የምታደርገኝ። አሁን አንተ እኔን በልጅ እድሜ ትበልጣለህ።
የኔ ልጅ እድሜው ከአንተ ልጅ
ስለሚበልጥ 3 ዓመት 4 ዓመት ስለሚሆን አንተ እኔን mentor ታደርጋለህ ማለት ነው። አንተን ደግሞ high school የገባ ወላጅ ልጅ ያላቸው ወላጆች አንተን ደግሞ mentor ያደርጋሉ። እንደሱ ነው እንትኑ። ስለዚህ ወንድ ልጅ አሁን ሴት ልጅ ሁለት ሴት ልጆች ያላቸው እኛ mentor ሊያደርጉ የሚያደርጉት common የሆነ ነገር ይኖራል። ግን ከጾታቸው አንጻር ወንድ ልጅ ማሳደግና ሴት ልጅ ማሳደግ ራሱን የተለያየ እንትን ነው። ፍላጎታቸው ምናቸውም ይለያያል። ስለዚህ ከጾታም አንጻር አንዳንድ ጊዜ ደግሞ አባቶች ብቻ mentor የምንደረግባቸው ሁኔታዎች ይኖራሉ። ከወንድነታችን አንጻር፣ ከአባትነት አንጻር። ምክንያቱም ሴት ልጅ አባቷን ነው ሞዴል እያደረገች የምትሄደው። ስለዚህ አባት ሞዴል እየሆነ መቀጠል እንዲችል አባት ብቻ፣ እናት ብቻዋን mentor የምትደረግበት ሁኔታ ሊፈጠር ይችላል ከጾታ ከሴትነቱ አንጻር። ከዛ ደግሞ አንዳንዶቹ ደግሞ ልዩ ፍላጎት ያላቸው ልጆች፣ የጤና እክል የገጠማቸው ልጆች ወላጆች ይኖራሉ። እነሱ ለብቻ ነው mentor፣ ምክንያቱም ራሱን የቻለ ፍላጎት የተለየ ፍላጎት ስለሆነ። አንዳንድ ልጆች ደግሞ የተለያየ ሱስ የገቡ ልጆች ያሏቸው፣ በ depression በድባቴ የገቡ ሰዎች፣ አእምሮ ጤንነት ጋር የተያያዘ ችግር ያለ፣ የቴክኖሎጂ ችግር ውስጥ የገቡ ሰዎች እንደ ችግሮቻቸው manual ኡም የተዘጋጀው እንደዛ ነው። እንደሱ እየሆነ mentor እየተደረግን ችግሮቻችን እየፈታን ለልጆቻችን ጥሩ ወላጅ እየሆን ልጆቻችን በአግባብ ለእግዚአብሔር መንግስትም በዚህ ምድርም ጥሩ ዜጋ ሆነው እንዲያድጉ የምንረዳበት ፕሮግራም፣ ችግር ፈቺ የሆነ ፕሮግራም ነው።
እንግዲህ ውድ ተመልካቾቻችን ስለነበረን የዛሬው ቆይታ ከዶክተር ሙላቱ ጋር እግዚአብሔር እናመሰግናለን። የዚህን ቀጣይና ተከታይ የሆነውን ፕሮግራም በሚቀጥለው ሳምንት እናቀርብላችኋለን። እስከዛው ጊዜ ድረስ መልካም ሳምንት።